ሀገርኛ ቲዩብ ነው። በየጊዜው ከአገር ውስጥና ከውጪ አዳዲስ መረጃው እንዲደርሶ ሀገርኛ ቲዩብን subscribe ያድርጉ።
እኔ በጣም የገረመኝ ነገር፣ እኔ ራሴን በጣም የሸወደኝ ነገር አለ። ምንድነው የሸወደኝ? ፓስተር ብላቱ አበበ በእውነት በጌታ ፊት ቅዱሳን በእግዚአብሔር ፊት ነው የተቀመጥኩት፣ ውሸት አይደለም የሚያወራው። እኔ ሆሳና እየሄድኩ ነው አለ። የት ደርሳል ስል ቡታጅራ ደርሻለሁ አለ። እሱ ግን ያደረው ዱከም ነው። ይሄ መረጃ ደርሼበታለሁ። መቼም የምለው አንድ ነገር ውሳኔ ምንድን ነው? ሐዋርያ እስራኤል ዳንሳ ነቢይ እንደሆነ ስለተረዳሁት እናንተንም በጣም የተወዛገባችሁ ሰዎች አላችሁ። አባቴም ነቢይ ነው፣ እኔም ነቢይ ነኝ። ከጸጋችን ቅንጣት አልተነካም። ሰይጣን ልጠቀም ፈልገው ያደረገው ነገር አድርጓል። አሁን ደግሞ የሰይጣን ስራ ባዶ አድርጌያለሁ። ማንም እኛ እንኳን የእግዚአብሔር ሰው አይደለም ብንል እንኳን ሰማይ መጀመሪያ ያጸደቀው የእግዚአብሔር ሰው የእግዚአብሔር ሰው ነው። እኔ ቢራ ፋብሪካ ላይ ሲሰራ አብዛኛው ጊዜ በራእይ መጥቶ እኔን ያናግረኛል። ከኔ ጋር ታገለግላለህ፣ እንዴት ይሆናል ይላል። እኔ የዛን ሰዓት እሱን አላውቀውም ምንም። አሁን ወደዚህ ስመጣ አንዳንድ ሰዎች አንዳንድ ጥያቄ ልታነሱ ትችላላችሁ። እዛ የኔታ ስትሄድም ብር ፈልገህ ሊሆን ይችላል። አሁን እዚህ ጋር ሐዋርያው ብር ከፍሎ፣ እኔ ሐዋርያው እስራኤል ዳንሳ ብር አይደለም ለእኔ ምንም አይስጠኝ፣ ለእኔ አባትነቱ ብቻ ይበቃኛል። ምክንያቱም በዚች በ17 ቀን ውስጥ ምን እንደደረሰኝ ስለሚያውቅ። ሲጀመርም የእግዚአብሔር ቃል ስናገርም ሰው ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል ነው የሚኖረው እንጂ በእንጀራ አይደለም፣ በገንዘብ አይደለም። እኛ የምንኖረው በእግዚአብሔር ቃል ነው። የእግዚአብሔር ሰውም የእግዚአብሔር ቃልም በመጉዳት እኔ ራሴ ተጎድቻለሁ እና አሁንም የምትጎዱ ሰዎች እንደኔ ቶሎ ብላችሁ አምልጣችሁ እዚህ ጋር ስሙን ያጠፋችሁ በስሙ ላይ ቆማችሁ አውሩ። ምንም ነገር ትርፋችሁ ምንድነው ካላችሁ ልፋት ነው የሚንቀሳቀስ። ያ የሚጠየቅ ሰው የተናደደ ሰው ራሱ የሚጠቀመው ነገር የለም። ለራሳቸው ብቻ ለቢዝነስ አስመስሎ ያወራሉ እንጂ ምንም ሐዋርያን የሚመለከት ነገር እዛ ጋር የለም። እኔ እንዳየው ከሆነ እኔ already እጅ ያለው ሐዋርያውን ተቃዋሚ ያለው ከነሱ ጋር ሆኜ አብሬያቸው ሲሰሩ አይቻለሁ። ከአንድም 3 ቀን ምናምን ተመላልሼ ያለው ምንም ሐዋርያውን የሚመለከት ነገር የለም። እዛ የራሳቸው የሆነ ሰው አስጠግቶ ነው ያሉት። በቃ comment የሚያቀርብ መረጃ የሚያመጣ እንደ ድርጅት ሰራተኛ አድርጎ የሚጠቅሙ ሰዎች አሉ። እነኚህ ሁኔታዎች እነኚህ ሰዎች ደግሞ አሰልጥኖ ነው የራሳቸውን system ውስጥ ያስገቡትና እኔ ያው ምንም አላውቅም። እኔ ሰው መቃወም አላውቅም፣ ስጀምር ምንም አላውቅም። እኔ እንዲያምን አድርጓል። አንድ ሌላ እነሱ ጋር የነታት ውጊያ ምንድነው? አስመሳይነት ነገር አለ። አንድ የእግዚአብሔር ሰው ወይም አንድ የእግዚአብሔር አገልግሎት ለማኮላሸት የሆነ ለማበላሸት የሆነ ስራ ለጥቅም የሚያደርገው የራሱ ኃጢአት ነው። እኔ እንደኔ የሚያስበው ሌላ ስራ ቢሰሩ ሌላ ስራ ሞልቶ ስራ ፈጥሮ ሌላ ድርጅት ከፍቶ ቢሰሩ ምን ችግር አለ? ሃይማኖትን ከሚቃወሙና ከሃይማኖት ጋር በተያያዘ ነገር ከሚያጭበረብሩ በአይኑ ውስጥ ያለው ጉድፍ ሳያወጣ የሌላውን ጉድፍ አወጣለሁ ብል አይቻልም። እንደ እግዚአብሔር ቃል በዓለም ዙሪያ የምትገኙ እግዚአብሔር ቤተሰቦች በተለይ የኔታቱ ምለው በቃ ክርስቲያንን ለማቋሸሽ፣ ነቢያትን ለማቋሸሽ፣ ሃይማኖትን ለማቋሸሽ፣ ፕሮቴስታንት ሃይማኖት አብሶ ለማቋሸሽ፣ ለማጥፋት ከምድር እስከ ገጽታ ሀሳባቸው ይሄ ነው። ለምንድን ነው እሷ አሁን በራሷ የሆነ ቢዝነስ የሰራች ነው እዛ። ይሄን በራሴ ተረድቻለሁ፣ አይቻለሁ። እንደዛ እያደረገች ከቀጠለች መቼም ቢሆን እውነተኛ ወንጌል አይቆምም። በሐሰት የሚሰራው ስራው ሊቆም ይችላል። እንዳውም ምንድነው ከውጭ ሀገር መጥቻለሁ፣ ከኮሮና በኋላ ትልቅ ድርጅት ይኖረኛል። አንተም ያው ተምረሃል፣ ወደ 4 3 ዓመት 4 ዓመት ስራ ልምድ አለክ፣ በጣም ያንተ ሞያም ሰምቻለሁ፣ ትሰራለህ ምናምን የምለው ነገር በሰው ታስወራለች። ለምን እንዳላወረች አላውቅም፣ ግን በሰው ታስወራለች። እንደዚህ በቃ አንተ ማናጀር ሆነህ እኮ ምናምን በቃ እንዲህ እያልክ ራእይ ትቀጥላለህ፣ እንደዚህ በጎናችሁ እቆማለሁ የምትለው ነገር የ fake ንግግር ሰምቻለሁ። ይሄ የኃጢአት fake እንደሆነ አይቻለሁ። እኔ ሐዋርያው ደጉ እባላለሁ። በኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን ውስጥ አገልጋይ ነኝ። ያው ዛሬ ጌታ ረድቶኝ ከአባቴ ጋር በአንዳንድ ግጭት ትንሽ በዚህ በአንድ ወራት መካከል ተጋጭቼ ነበረ። ዛሬ ስለ እሱና ስለ እኔ በዚህ ሚዲያ ላይ በዓለም ጥግ የምትገኙ ሰዎች ላሳውቃችሁን ፈልጌ ቀርቤያለሁ። ያው ስምን ነግሬያችኋለሁ። እግዚአብሔር ዘመናችሁን ሁላችሁም ይባርካችሁ። ከዚህ በሚቀጥለው ወንድሞች የሚጠይቁን መልስ እኔ እሰጣለሁ። በጥቂት ሰዓት በኢትዮጵያ የምትገኙ በዓለም ዙሪያ የምትገኙ የእግዚአብሔር ቤተሰቦች ከኔ ጋር ትቆያላችሁ። በመጀመሪያ ያው መንፈሳዊ አባቴ ያው ሐዋርያ እስራኤል ዳንሳ ሁላችሁም እንደምታውቁት የብዙዎች አባት ነው።
ብዙ ልጆች አሉት፣ ብዙ ልጆችን ያስተምራል፣ ብዙ ተከታዮች አሉ። በዛ ምክንያት ያው እሱ አብዛኛው ጊዜ ያው busy ነው። በስራ አንጻርም በአገልግሎት አንጻርም ያው ለብዙ አገልጋዮች አጠገብ ላለን ለሁላችንም አይገኝም። በዛ ምክንያት የተወሰነ ጊዜ አላገኘውም፣ አንዳንድ ነገር ማስረዳት አልቻልኩም። ከዚህ የተነሳ የተወሰነ ጊዜ ተበሳጭቼ ነበረ ወይም ተናድጄ ነበረ። ከዚህ የተነሳ ከእሱ ጋር ተጣልቻለሁ ወይም ተጋጭቻለሁ። ከዛ በኋላ ያው መፍትሄ ወይም ለማግኘት ፈልጌ አንዳንድ ቦታዎችም ሄጄ መፍትሄ ማግኘት አልቻልኩም። ከዚህ የተነሳ በቃ መጣላቴ እስካልቀረ በዓለም የምትገኘው የእግዚአብሔር ቤተሰቦች ለምን እንደዚህ ነው የሆንኩ ስጨነቅ ማንም እኔ ሊጠይቀኝ ስላልቻለ እሱም በቃ አይቀርበኝም። ከዚህ የተነሳ ከእሱ ጋር መጣላቴን አሳውቃለሁ ብዬ በሚዲያ ላይ በየኔታ ቲቪ ላይ ገብቼ ያው ስሙን አንስቻለሁ፣ ማለት አውርቻለሁ። በማይሆን ነገር በቃ እንደዚህ እንደዚህ አይደለም ብዬ ሐሰተኛ ነው ምናምን ብዬ በጣም ተናግሬያለሁ። እና ይሄን ደግሞ ዛሬ በዚህ ሚዲያ ላይ ማውራት ፈልጌ ቀርቤያለሁ። ምንድነው የሚያወራው? ሐዋርያው እስራኤል ዳንሳ አንደኛ እኔ በራሴ ስላየሁት ነቢይ እንደሆነ እኔ ተገልግዬበታለሁ። የዛሬ 2 ዓመት አካባቢ ገደማ ገና እንደመጣሁት ተገልግያለሁ። ጸለየልኝ፣ ያው ሐዋርያ ብሎ ሾመኝ በሐዋሳ። ከዛ በኋላ ተነስቼ አንዳንድ ቦታዎች church ተከላ አድርጌያለሁ። ከዛ በኋላ church ተከላ ደግሞ የተወሰነ ጊዜ ያው ራሱ ነው አቁም ብሎ ደግሞ ወደ ኮንፈረንስ አገልግሎት ምናምን አንዳንድ እድል ሰጥቶኝ ያው ብዙ ቦታዎች በኢትዮጵያ ውስጥ እስከ ጋምቤላ ድረስ አንዳንድ እስከ ባህር ዳር አንዳንድ ቦታዎች ሄጄ አገልግያለሁ። እና ከዛ ማውራት የፈለግኩት አንድ ነገር ምንድነው፣ በጣም የሚገርመኝ ነገር በሕይወቴ ዘመን አንድ ነገር ይገረማለሁ። የሰው ልጅ ከሰው ጋር በአንዳንድ ሁኔታ ይጣላል። ማለት አባት ከልጅ ጋር ይጣላል፣ አባት ልጅ ከእናት ጋር ይጣላል። ግን የገረመኝ ነገር መጣላቱ ብቻ ሳይሆን መታረቁ መኖሩ ነው። እግዚአብሔር ይመስገን። ደግሞ በጣም ስለሱ ማውራት አሁንም የምፈልገው ነገር ምንድን ነው፣ አንዳንድ አባት እንኳን ልጅ ቢጣላ ራሱ ተመልሶ በምድራዊ ወይም በስጋዊ ላይቀበለው ይችላል። ግን ሐዋርያ እስራኤል ዳንሳ እኔ እስካወቅኩት ብዙ ልጆቹ መንፈሳዊ ልጆቹ ይጣላሉ። ተጣልቶ ሄዶ መጥቶ ይቀበላል። ተመልሶም ይጣላሉ፣ ይቀበላል። እኔ እንጃ ያው እግዚአብሔር ይባርከው፣ ጌታ ሰፊ ትከሻው ሰጥቶታል። ይሄ ነው እኔ እንደኔ አሁንም ሐዋርያው እስራኤል ዳንሳ በዓለም እስከ ጥግ የምትገኙ ሰዎች እኔ ያወራሁትን በዚህ ሰዓት ጠዋት እኔ ያወራሁት comment አይቼ ነበረ። ብዙ ሰው ሰምቷል፣ አይቷል። በቁጥር በብዙ ቁጥሩን ባልጠራ ባልጠቅስ ብዙ ሰው በዓለም እስከ ጥግ ሰምቷል። እና እኔ አሁን እውነቱን ማውራት የምፈልገው ምንድነው ካልኩት ሐዋርያው እስራኤል ዳንሳ የእግዚአብሔር ነቢይ ነው። በቃ ምንም እኔ ሳልሳሳት ቢያወራ የእግዚአብሔር ነቢይ ነው። ምክንያቱም በአንዳንድ ሁኔታ እንደምንጣላ ከማንም ጋር እንደምንጋጭ እናውቃለን። ከዛ አንጻር ግን ስም ባናጠፋ ይሻላል። እኔ አሁን ለምሳሌ ከእሱ ጋር ከተጣላው almost ዛሬ ወደ 17 ቀን ምናምን ነው normal ከእሱ ጋር ከተጣላው። በዚህ በ17 ቀናት ውስጥ ሰላምን በቃ ነሳ አላገኘውም። በቃ ያገለገልኩት በዓለም ዙሪያ ብዙ ቦታ የሚገኙ የእግዚአብሔር ቤተሰቦች አሉ። ከኔ የተገለገሉ እንኳን comment ጽፎ ነበረ፣ ሲነግሩ ነበረ፣ ስለ አንተ እኛ እንጸልያለን እያሉ ነበረ። ውስጣቸው በጣም ተጎድቷል። ለምን? በእኔ ስለተገለገሉ። በዚህ ራእይ ሐዋርያው እስራኤል ዳንሳ ከእግዚአብሔር በታች ቀብቶኝ አሳድጎኝ ሐዋርያ አድርጎኝ ሾሞኝ በእኔ የተገለገሉ ብዙ family ዎች አሉ። በተለያየ ቦታ በውጭ ሀገር ጣሊያን፣ አሜሪካን፣ ካናዳ፣ አውስትራሊያ የተለያየ ቦታ ላይ ከኔ ጋር የሚታወቁ ሰዎች በእኔ የተገለገሉ በእኔ ጸጋ፣ እንዲሁም በኢትዮጵያ ውስጥ ብዙ ሰዎች ብዙ ቦታ ዘወርም ስላገለገልኩ የተጠቀሙ ሰዎች እንዴት ያንተ ጸጋም ልክ አይደለማ እያሉ ብዙ comment የሰጡ ሰዎች አሉ። እና የኔ ጸጋም ትክክል ነው፣ የአባቴ ጸጋም ትክክል ነው። በመጣላታችን ማንም ይጣላል፣ ማንም ተጣልቶ የፈለገ ነገር ሊያደርግ ይችላል። ከዛ አንጻር ያው ተበሳጭቼ አድርጌያለሁ። ስለዚህ አሁንም ደግሜ ይቅርታ ጠይቃቸዋለሁ። እናንተም በዓለም የምትገኙ የእግዚአብሔር ሰዎች እግዚአብሔር ደግሞ ዘመናችሁ ይባርካችሁ። አንዳንድ ሰዎች የሚጸልዩም አላችሁ፣ በስልክ ደውላችሁ በ comment ም እየጸለያችሁ፣ አንዳንዱ ደግሞ በጣም ተናዳችሁ ብዙ ነገር ያላችሁ ሰዎችም አላችሁ። ብዙ ነገር ያላችሁ ምንም አልላችሁም። ምክንያቱም እኔም አባቴ እንደሚወደው ወዳችሁ ነው፣ እኔም ስለምትወዱ ነው። ያው ፍቅር የማያደርገው ነገር የለም።
ይሄ ነው በቃ deeply ስለ ሐዋርያው እስራኤል ዳንሳ ብዙ የሚያስረዳው ነገር አለ። ከፈለኩት ጌታ ብረዳኝ ከዚህ በኋላም part 1 part 2 እያልኩም አስረዳለሁ። ምክንያቱም ትክክለኛ የእግዚአብሔር ሰው መሆኑ እና በዚህ ተጨማሪ የሚያወራው ነገር አሁንም ስም የምታጠፉ ሰዎች አላችሁ። እንደኔ ተናዳችሁ even ተበሳጭታችሁ ነው ብዬ አስባለሁ። ማለት ባታጠፉ ይሻላል። ለምሳሌ እስከ ዛሬ ድረስ ከዓመት በላይ የተቃውሞ አሉ፣ 2 ዓመት የተቃውሞ አሉ። ሐዋርያው እስራኤል ዳንሳ ሲጀመር ከሶዶ ተነስቶ ሐዋሳ እንደገባ ከዛ እስከ ዛሬ የምትቃወሙ አላችሁ። ይኸው እኔ 17 ቀን ውስጥ እንኳን አንድ ቀን ተቃውሞ ራሱ ራስን መቋቋሙላ አቃተኝ። ማለት ምንድነው? በውስጡ ያለው የእግዚአብሔር መንፈስ Holy Spirit discern አደረገኝ። ስለዚህ አልችልም፣ እኔ ራሱ አልቻልኩም። ስለዚህ እናንተም አትጨናነቁ፣ አትልፉ፣ ኑ እዚህ ጋር መድረኩ ክፍት ነው። ሐዋርያው እስራኤል ዳንሳ ይቅር ይላል። በቃ አንደኛ ከእግዚአብሔር ባህሪ ለሱ ያለው ይቅርታ መንፈስ እሱ ጋር አለ። በቃ ይቅር ባይነት መንፈስ አለ ማለት ከብዙ ጸጋዎች መካከል እኛ አገልጋዮች ስናቅ አንደኛው ጸጋ ፍቅር ነው። ሐዋርያው እስራኤል ዳንሳ ጋር ፍቅር አለ። ስለዚህ አሁንም የምትቃወሙ ሰዎች ከሱ ጋር ተስማሙ፣ ከእግዚአብሔር ጋርም ተስማሙ፣ ኑ ተመለሱ እላቸዋለሁ። ጥሩ ማለት አሁን በዚህ ነገር ላይ ማውራት የምፈልገው አንድ ነገር ምንድን ነው፣ ሰዎቹ እዛ የኔታ ላይ ራሱ የሚሰሩ ሰዎች እኔ እነሱ ጋር የመጀመሪያ ቀን ገብቼ አንዳንድ ነገር አጠናሁትና ተመልሼ ወደ ቤት መጣሁ። በሁለተኛ ቀን ስጠሩኝ ሄጄ አንዳንድ ነገሮች አይቻለሁ። በሁለተኛ ነገር ጥሪ ጊዜ የገጠመኝ እነሱ ጋር ሄጄ ምንድን ነው ጋዜጠኛው አንዳንድ ነገር ስጠይቀኝ ነበር እና እስቲ deeply ስለ ነቢያት አስረዳኝ አለ። አንተ ስለ ነቢያት ስለ prophet ምናምን የምትለው ነገር አለ ስለኝ፣ አዎ አለ አልኩት። ምንድነው በመጀመሪያ ደረጃ የጠየቀኝ አንተ ነብይ ነህ አለ። አዎ ነብይ ነህ አልኩት። ከዛ ስለ እሱ ጸለይኩት እና life history የእሱን የተናገርኩት አንዳንድ ነገሮቹ የሆነ የማይታወቁ ምስጢራቶችን ስናገር እንዴ አወዛገብከኝ አለ። ምንድነው ያወዛገብኩት? የተናገርኩት ነገር ልክ አይደለም ስል ትክክል እኮ ነው ያወራኝ አለ ጋዜጠኛው። ከዛ በኋላ እነኚህ ሰዎች አንደኛ የተረዳሁት ነገር ምንድነው፣ በሃይማኖት ወይም በፕሮቴስታንት ሃይማኖት ላይ ችግር ሊፈጥሩ የሆነ የሚሰሩ ስራ ይመስለኛል በእኔ በኩል በእኔ አረዳድ። ምክንያቱም አሁን ነብይ ከሆንክ ስለ ነቢያት አስረዳኝ ጸልይ ካለ ጸልዬ እውነት ነው ልክ እኮ ነው እኔ ራሴ አወዛገብከኝ ካለ በኋላ ተመልሶ ደግሞ ወደ መቃወም ክፍል ወይንም እዛ እነሱ ያዘጋጁት የቀረጻ ክፍል ስንገባ አንዳንድ ነገር ስጠይቀኝ ተናገርኩት። በቃ የተናገርኩት በእውነት በጌታ ፊት ነው። በዓለም ዙሪያ የምትገኙ የእግዚአብሔር ቤተሰቦች በቃ ማለት የተናገርኩት ሁሉም ነገር እነሱ የሚጠይቁ ጥያቄ በጣም ስለሚያወዛግብ እኔ ያወራሁት ነገር ሁሉም ልክ አይደለም። በቃ በበኩሌ ለምን እንደ እግዚአብሔር ቃል አንጻርም አይደለም የሚጠይቁ ነገር፣ የእግዚአብሔር ቃልም ደግሞ ጥያቄያቸውም አይደግፍም። ለምንድን ነው የእግዚአብሔር ቃል ያልኩት? አንድ ሰው ከአንድ ሰው ጋር እንደውም ብጣላ እንደ እግዚአብሔር ቃል መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል እነሆ የሚያስታርቁ ብፁዓን ናቸው ይላል ቃሉ ሲናገር። እነሱ ከሐዋርያው እስራኤል ዳንሳ ጋር እንኳን ቢጣላ ለማስታረቅ ሙከራ አላደረጉም። ይሄ ምንድነው? አንደኛ አለማመናቸው ወይም አሕዛብነት መንፈስ ያሳያል። ሁለተኛ ነገር ደግሞ ይሄ ፕሮቴስታንት ሃይማኖት በጣም የሚቃወሙ ይመስለኛል እንደኔ አረዳድ። እና እንደዚህ ለምሳሌ ያወራው ስለምንድን ነው? ማንም መክሮኝ ማንም እንደዚህ በል ብሎኝ ሳይሆን የሚያወራው እኔ በተረዳሁት angle ነው የሚያወራው የኔ reality። ለምን ብዙ ጊዜ ለምሳሌ ነቢያቶችን የሚቃወሙ ሰዎች አይቻለሁ፣ በአይንም በጆሮዬም ሰምቻለሁ። እና እምነት ጋር የሆነ ከእምነት ተቃውሞ የሆነ ጋር በቃ ፕሮቴስታንት ከመቃወም ጋር አንጻር አንደኛ ስራቸው፣ ሁለተኛ ስራቸው ደግሞ ያው ቢዝነስ እንደሆነ ተረድቻለሁ። ምን ማለት ፈልጌ ነው? እኔ አሁን እነሱ ጋርም የሄድኩት ከነሱ ገንዘብ ፈልጌ አይደለም የሄድኩት። Already የተጣላ ሰው የተበሳጨ ሰው ምንም ነገር እልህ ውስጥ ይገባል። አንደኛ ከ Apostle ከእስራኤል ጋር ከአባቴ ጋር እልህ ውስጥ ገብቻለሁ። በቃ በሰዓቱ በአንዳንድ ነገር በቃ ከሱ ጋር ቀርቤ ማውራትም አልቻልኩም። በዛ ሁኔታ ተናድጃለሁ።
እሱ ነገር ግልጽ አድርጌ ላውራ። ምንድን ነው የገጠመኝ? ይሄ አንደኛ እኛ አገልጋዮች በአዲስ አበባ የምናገለግል የአዲስ አበባ አገልጋዮች ተብለን በአዲስ አበባ የምንኖር አዲስ አበባ አጥቢያ ላይ የሚያገለግሉ አገልጋዮች አሉ። በአዲስ አበባ አጥቢያ ላይ ደግሞ ስማቸው ብቻ ሆኖ ሌላ ክፍለ ሀገር ሰሜን ውስጥ ለምሳሌ ደቡብ ውስጥ የምናገለግል አገልጋዮች እሱ order የሰጣቸው አገልጋዮች ነበር። እኔ ለምሳሌ በእነዚህ አገልጋዮች ውስጥ ነበርኩት እና በየቦታው ይሄ ኮቪድ-19 ወይም ኮሮና የሚባል በሽታ ከመጣ በኋላ ሁላችን ወደ ቤት ገባን። ቸርቹም ያው ለተወሰነ ጊዜ ከመንግስት አካል የመጣ ትእዛዝ ተቀብለን ያው ቸርቹ ተዘጋና Apostle ን even እኔ አገልጋይ ሆኜ ራሱ አገልግዬ ከሌላ ቦታ መጥቼ church እሱ ካለ ካላየው ልቤ አያርፍምና ከሱ ርቄያለሁ። ከሱ በመራቄ በቃ ተጎድቻለሁ። በአንዳንድ ሁኔታ በ social life ምናምን ተጎድቻለሁ። ከዚህም አንጻርም ደውዬ ያለው ደውዬም አገኝቻለሁ። በአካልም ደግሞ መጀመሪያም አገኝቻለሁና አገኛለሁ ብሎ ያው busy ስለሆነ አላገኘኝም። የመጀመሪያ ንዴቴ ለዛ ነው። መጀመሪያ ደውዬ ያለው ደውዬም አንዴ ያገኘው ከዛ ተመልሼም ደግሞ እሱ ቀጥሮኝ ሌላ ቦታም አገኝቻለሁ። ተመልሰም ደውላለኝ ደውዬም ሊያገኝ አልቻልኩም። ከዚህ የተነሳ ተናድጃለሁ። በቃ እኔ በንዴት አድርጌያለሁ። እኔ እንደኔ በንዴት አድርጌያለሁ። በቃ ምንም ሌላ ነገር ተጨማሪ ነገር ማውራትም አያስፈልግም። እኔ ተናድጄበታለሁ። ተናድጄ በቃ እንዲህ አደርጋለሁ ብዬ ወሰንኩት። በቃ አደረግኩት፣ ተናገርኩት እጄ። አዎ በ account መዘጋት ዙሪያ ላይ ሁላችን አገልጋዮች ከሱ ጋር ነው ያለነው። ያው እስከ ተቀባን እያገለገልን ከሱ ጋር ነው ያለነው። ይሄ account ከተዘጋ በኋላ እኛ ሁላችን ያው በ social ያው ተቸግረናል፣ በጣም ተቸግረናል። ከዚህ የተነሳ አገልጋዮች ከኔ ጋርም በሚዲያ ወጥቶ ሌላ ቦታ ሄዶ የሚያገለግሉ አገልጋዮች፣ ፓስተሮች፣ ሁሉም አንድ ምክር ምናምን አውርተን ከዛ እሱን እንደምንም ብለን አገኝተን ነበርን። ካገኘም በኋላ አዋርተን ምናምን ተለያየን በሰላም በፍቅር account ይከፈት አይዟችሁ እንቀጥላለን ብሎ ሸኘን። ስሸኝ እኔ አንድ ነገር አልኩት እሱን፣ አባቴ እንደዚህ እንደዚህማ የሚቆይ ከአንተ ጋር ከሆነ እኔ እንደሚቆይ አይመስለኝም፣ ምክንያቱም ቶሎ ብለህ ለእኔ መልስ ስጠኝ ብዬ ነግሬው ችግር የለም አለኝ። ችግር የለም ካለኝ በኋላ ያው እሱ አሁንም በስራ ላይ ብዙ ነገር ውስጥ ስለሚገባ busy ስለሚሆን አሁንም ያው ስልክን አላነሳ አላየ አላቅም አላነሳ አለ። ከዛ በቃ ተናደድኩትና ሄጄ በሚዲያ ላይ ተቃወምኩት። አገልግሎቱ እኔ ለምሳሌ አዋሳ በነበርኩ ሰዓት ላይ አዋሳ ነው የተማርኩት። ያው አዋሳ ነው አብዛኛው ጊዜ 5-4 ዓመት ተኩል ስራ የሰራሁት። ከዛ በኋላ እሱ በአዋሳ ከሶዶ መጥቶ አላሙራ church ሲያገለግልም ያው ፕሮግራሙን ከኋላ ሄጄ አካፍላለሁ። በጣም ወደዋለሁ። መጀመሪያ ማንም ሳያስታውቀን በቤቴ ነው ወደድኩት፣ በቻናል እያየው ወደድኩት። ከዛ ተከታተልኩት ተከታተልኩት። ስከታተል ጭራሽ ፍቅሩ ሲበዛ በቃ ወደሱ ማለት ጀመርኩት። ስራዬም አቋረጥኩት። ወደ church ሲያበዛ ስራም ያው በጣም ግል ድርጅት ስለሆነ ውጥረት ሲበዛ አቋርጬ እሱ ጋር ተከታትዬ አገኘሁት። የት አገኘው? ከአላሙራ በኋላ ከክትትሉ በኋላ አዋሳ ላይ ጸለየልኝ። ለኔ በግሌ ለኔ ጸለየልኝ። በቃ ሲጸልይ ያው አሜን ብዬ ተቀበልኩት። ተመልሶም መጸለይ ጀመረ። ተመልሶም አንድ ጊዜ ከጉባኤ መካከል አዋሳ ላይ መርጦ አወጣኝ። አንተ አታውቅም እንጂ ምናምን እያለ ሾመኝ በሐዋርያት ቅባት። ከዛ በኋላ እኔ already እንደዚህ የእግዚአብሔር ጥሪ ካለ ብዬ ስራዬን ማቀዘቀዝ ጀመርኩት። ከስራም ወጥቼ እንደገና መስሪያ ቤት መካሰስ ጀመርኩት። ሲካሰስም የተወሰኑት አንድ 3 ወራት ውስጥ ቆይቼ ያለውና በጣም የገረመኝ ነገር ሐዋርያው እስራኤል ዳንሳ በዚህ ማውራት የምፈልገው አንድ በጣም የገረመኝ ነገር ፍቅሩ የጨመረኝ በዛ መስሪያ ቤት የተካሰስኩት በሶስተኛ ወር ፍርድ ቤት ቀጠሮ ስደርስ መስሪያ ቤቱ በእኔ ላይ በሐሰት 5 ማስረጃ ሲያስቆጥሩ እኔ መረጃ አጣሁትና ቀጥታ ጥቁር ውሃ በሚገኝበት ቦታ ወደ ቸርቹ መጥቼ ቁጭ ባልኩ ሰዓት ላይ ሐዋርያው እስራኤል ዳንሳ እንደዚህ አለኝ። በጣም በዓለም ዙሪያ የምትገኙ የእግዚአብሔር ቤተሰቦች፣ ያው እኔ ከዚህ በፊት መንግስት ድርጅት አግሮ ውስጥ እንደሰራው ከዛ ወጥቼ ቢጂአይ ቢራ ፋብሪካ እንደሰራው ታውቃላችሁና በዛ ድርጅት ውስጥ በጣም የገረመኝ ነገር መስሪያ ቤቱ በእኔ ላይ በሐሰት ማስረጃ ሲያስቆጥሩ እኔ ተመስክሮ ካለቀ በኋላ ሐዋርያው እስራኤል ዳንሳ ጋር እንደገና ያው እሱ ጋር መጥቼ ቃል አስወጣለሁ ብዬ ቃል አስወጣው። ምን አለ እሱ? አንተ የእግዚአብሔር ነብይ ነህ፣ አሁን ደግሞ በአንተ ላይ አይፈረድም፣ አንተ ታሸንፋለህ ብሎ ቃል አወጣኝ። ቃል ሲያወጣ በጣም ይቅርታ በእኛው church በዚህ በ Jesus Wonderful ሆኜ ይሄ ምስክርነት እስከዛሬ አላቀረብኩም፣ ጌታ ይቅር በልልኝና ምን ማለት ፈልጌ ነው? ቃል አወጣ። እኔ ቃል ሲያወጣ ማመን ራሱ አቃተኝ። Apostle እኮ ተመሰከረብኝ። አሁን እኮ ምንም ነገር ካሳም አይከፈልም፣ ስራም አልመለስም። Even እንደውም ከመታሰር እግዚአብሔር ያስመለጠኝ እያልኩት እየፈራው አምኜ ሄድኩት። በመጀመሪያ ቀን ከተመሰከረ በኋላ ሁለተኛ ቀን ፍርድ ቤቱ ይፋ ብሎ እድል ሰጠኝና ቀጠሮ ተሰጠኝ። ተሸራሸረ ቀጠሮ። በሳምንቱ ቀጠሮ ሄጄ በቃ መስሪያ ቤቱ already አንተን ይሸኛል፣ ካሳ ከፍሎ የ6 ወር ካሳ ይከፈልልና ትሸኛለህ። የስራ ልምድ የ4 ዓመት ተኩል ይጻፍልሃል። Already ወንጀል አንተ ያልሰራህም ግን የመንግስት መስሪያ ቤት ስላይደለ ግል company የራሱ አቋም መውሰድ ስለሚችል አንተን አሁን እንደገና ወደ ስራ መመለስ ፍርድ ቤቱ እኛ አንችልም ብሎ በአንቀጽ ጠቅሶ ካሳዬን ከፍሎ ስራ ልምድን ጽፎ ሸኙኝ። መጥቼ apostle ም ያው ሐዋርያው አባትን አገኘሁት። አንተ ከዚህ በኋላ ሐዋርያ ነህ አለኝ፣ አጸናኝ። ከዛ በኋላ ስራዬን አቋረጥኩት። በመጀመሪያ ደረጃ ከዛ ከሐዋሳ ልክ እሱ ከሾመኝ በኋላ ወጣ ብዬ እየሰራው ላገልግል በምለው አንጻር አዲስ አበባ መጥቼ እጄን ይዞ አንተ ሐዋርያ ነህ፣ ከዛሬ ጀምሬ ስራ ትቀጥላለህ እንጂ church ተከላ ታደርጋለህ እንጂ አንተ ሌላ ስራ አትሰራም ብሎ እንደገና ጸለየ። ከዛ ወደ መቂ የሚባል ቦታ ላይ ላከኝ። ሸኝቶ እዛ መቂ ሄጄ church ተከልኩት። ከ2 ወር በኋላ እንደገና ሌላ ሀገራትም ወደዚህ ወደ አዲስ አበባ መስመር church ተከላዎች መስራት ጀመርኩ። ምን ማለት ፈልጌ ነው? ሐዋርያው እስራኤል ዳንሳ ነብይ መሆኑን እኔ በራሴ አይቻለሁ። በቃ አረጋግጬ በአይኔ አይቻለሁ። እኔ አሁን ከዚህ በኋላም ከሱ ጋር ቢያገለግልም አባቴ ነው፣ አገለግላለሁ፣ ችግር የለም። ወጥቼም ሌላ ቦታ ሄጄ ጌታ ቢረዳኝ ቢፈቅድ አገለግላለሁ፣ ችግር የለም። ግን መቼም መቼም የምለው አንድ ነገር ውሳኔ ምንድን ነው? ሐዋርያ እስራኤል ዳንሳ ነቢይ እንደሆነ ስለተረዳሁት እናንተንም በጣም የተወዛገባችሁ ሰዎች አላችሁ። ከተለያየ ቦታ ከጅማ፣ ከባህር ዳር፣ ጋምቤላ የደወላችሁ እኛ በአንተ ጸጋ ተባርከን አንተ እሱን አሳድጎ እያሉ የምትወዛገቡ ሰዎች አትወዛገቡ። አባቴም ነቢይ ነው፣ እኔም ነቢይ ነኝ። ከጸጋችን ቅንጣት አልተነካም። ሰይጣን ሊጠቀም ፈልገው ያደረገው ነገር አድርጓል። አሁን ደግሞ የሰይጣን ስራ ባዶ አድርጌያለሁ። ስለዚህ ምንም አትወዛገቡ። የምትወዛገቡ ሰዎች ምንም አሁን ወደዚህ ስመጣ አንዳንድ ሰዎች አንዳንድ ጥያቄ ልታነሱ ትችላላችሁ። እዛ የኔታ ስትሄድም ብር ፈልገህ ሄደህ ሊሆን ይችላል። አሁን እዚህ ጋር ሐዋርያው ብር ከፍሎ፣ እኔ ሐዋርያው እስራኤል ዳንሳ ብር አይደለም ለእኔ ምንም አይስጠኝ፣ ለእኔ አባትነቱ ብቻ ይበቃኛል። ምክንያቱም በዚች በ17 ቀን ውስጥ ምን እንደደረሰኝ ስለሚያውቅ፣ ሲጀመርም የእግዚአብሔር ቃል ስናገርም ሰው ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል ነው የምኖረው እንጂ በእንጀራ አይደለም፣ በገንዘብ አይደለም። እኛ የምንኖረው በእግዚአብሔር ቃል ነው። የእግዚአብሔር ሰውም የእግዚአብሔር ቃልም በመጉዳት እኔ ራሴ ተጎድቻለሁ እና አሁንም የምትጎዱ ሰዎች እንደኔ ቶሎ ብላችሁ አምልጣችሁ እዚህ ጋር ስሙን ያጠፋችሁ በስሙ ላይ ቆማችሁ አውሩ። ምንም ነገር ትርፋችሁ ምንድነው ካላችሁ ልፋት ነው። እኔ በጣም የገረመኝ ነገር በዚህ ነገር ላውራላችሁ። በዓለም እስከ ጥግ የምትገኙ የእግዚአብሔር ቤተሰቦች እንድትሰሙኝ እፈልጋለሁ። የገዛ እናቴ እንኳን እኔ ወላይታ ሶዶ ዱጉና ፈንጎ ልጅ ነኝና አልቀበል አለች እናቴ። ለምንድን ነው የማትቀበይ ሲል ሐዋርያው እስራኤል ዳንሳ አንተ የምትቃወም ከሆንክ ልጄም አይደለኝም አለችኝ። ይሄ በጣም ይገርማል። እግዚአብሔር ሰዎች already ሐዋርያው እስራኤል ዳንሳ እናቴ አታውቅም፣ አላየችም። በራእይ ከእሷ ጋር ሲገናኝና አንዳንድ ነገር እሷን ስላት even እሷ ቤት ሆና ተቀብታለች እሱን ሳታገኘው። አብዛኛው ጊዜ በዓለም ዙሪያ የምትገኙ የእግዚአብሔር ቤተሰቦች already እናንተ አይታችኋል። ሐዋርያው እስራኤል ዳንሳ አዲስ አበባ እያለ ወይ አሜሪካ እያለ በህልም ስታገለግሉ ሲሆንላችሁ ስትፈወሱ አይታችኋል። እና እናቴ አንደኛ ከበሽታውም ተፈውሳለች በህልም ተገልግላ፣ ሁለተኛ በጣም ትወዷለች ከኔ በላይ። እኔ ለእሷ አንድ ወንድ ልጅ ነኝና አንተ አንድ ወንድ ልጅ ነህ፣ ግን ካንተ ከአንድ ወንድ ልጅም አንተን ካንተ የሚበልጥ ነው apostle ሐዋርያው የሚወደውና አንተ ደግሞ እሱን ተቃውሞ ምን ልጠቀመኝ ነው ወደ እኔ መጣኝ ብላ ከእሷ ጋር እንኳን ሳልገናኝ ሌላ ቦታ ምናምን የሸሸው የሸሸው የመጨረሻ ቁርጠን አውቄ አባቴ አባቴ ነው ቀጥላለሁ ብዬ እናንተንም እንዳትወዛገቡ ብዬ እዚህ ሚዲያ ላይ ማውራት በቅቻለሁ። እኔ ለዚህ አሁን ለመረጃ ለምለው ነገር ብዙ ማውራው መልስ አለ፣ ብዙ ነገር አለ። ለምሳሌ አንድ ሰው በመረጃ ያገለግላል። አንድ ሰውን ካለ ስለ እኔ history አንድ ሰው እኔን ጠይቆ ከሰማ፣ ስለ እኔ history ሰውየው ካወራ ለእኔ እንዴት ሊሆን ይችላል ታዲያ? አሁንም ላብራራ። ለምሳሌ በዓለም እስከ ጥግ የምትገኙ ሰዎች ልንገራችሁ። አንድ ሰው የእናንተ መረጃ ሰምቶ ለእናንተ የሚያወራ ምንድን ነው? በቃ ጎሽ ከማለት ውጪ ምንድን ነው የምትጠቀሙ? ሐዋርያው እስራኤል ዳንሳ ነብይ ነው፣ ከሰማይ ሰምቶ ያገለግላል፣ በመረጃ አያገለግልም። ምክንያቱም እሱ በመረጃ ያገለግላል ካሉ የሰማው ነገር እሱ ተናግሮ በማይክሮ ሰከንድ ይፈጸማል። የእግዚአብሔር ነብይነት ይሄ ያረጋግጣል። ምክንያቱም እኔ አንድ ጓደኛዬ አባቴን ብጠይቅ የአባቴን ስም ለጓደኛዬ ብነግር ጓደኛዬ የአባቴን ስም ስለሚያውቅ የአባቴ ስም እንደዚህ ብል ለአባቴ ምንም ላይሆን ይችላል። ከስጋ ስለሆነ ጓደኛዬ የጠየቀኝ። ሐዋርያው እስራኤል ዳንሳ ለምሳሌ ከስም እስከ አያት ቅድመ አያት ብዙ ነገር ሲጠራ እኔ አይቻለሁ። ምንም ከእግዚአብሔር ሰምቶ ነው። በቃ ለምን አሁን ብዙ ሰዎችም በዚህ ሁኔታ እንደዚህ እንደዚህ በመረጃ ያገለግላል እያላችሁ ስም የምታጠፉ ስም አታጠፉ። ይሄ የእግዚአብሔር ሰው ነው። በቃ ማንም እኛ እንኳን የእግዚአብሔር ሰው አይደለም ብንል እንኳን ሰማይ መጀመሪያ ያጸደቀው የእግዚአብሔር ሰው የእግዚአብሔር ሰው ነው። ሌላው በዚህ ተጨማሪ የሚያወራው ምንድን ነው? መቼስ ያው እንደ እግዚአብሔር ቃል የሰው ፍጹም የለም። እንደ መጽሐፍ ቅዱስ እንደ biblical የሰው ፍጹም የለም። ሰው ማለት ያው ከእግዚአብሔር ውጪ ፍጹም ማንም የለም። ደካማ እንኳን ቢሆን ድካሙን የማንንም ድካም መሸከም አለብን። አናውራ። አባቴ ለምሳሌ ሐዋርያው እስራኤል ዳንሳ ደካማ እያልኩ አይደለም። እንደውም እኔ እንደሚያውቅ ከሆነ በጣም ብርቱ ነው። ለምን ብዙ ሰዓት ረጃጅም ሰዓት ቆሞ ሲያገለግል በአይኔ አይቻለሁ። እረፍት ሲያጣ እኛ አንድ ቦታ ሄደን አገልግለን 2 ቀን 3 ቀን ካገለግልን እንደክማለን። እሱ ግን እኔ አልደክምም ይላል። አገልግለው ካገለገለ በኋላ ከመድረክ ወርዶ እኛን ቁጭ ብሎ ይመክራል ረጅም ሰዓት። ከዛ አይቶ ደግሞ guest house ይጸልያል። ከዛ ተመልሶ busy ነው የሚያደርገው። ምን ማለት ፈልጌ ነው? እኛ ስናወራ ስናወራ አንዳንዴ በንዴት የምናደርገው ወይ የምናወራው ነገር በቃ የሆነ የእውነት መስሎ የሚታያቸው ሰዎች አሉ። እውነት አይደለም። እውነቴ ነው የምላችሁና ሐዋርያው እስራኤል ዳንሳ በመረጃ አያገለግልም። ከእግዚአብሔር ሰምቶ ያገለግላል። Even ከእግዚአብሔር ሰምቶ የሚያገለግለው የእናቴ ህልም እንኳን የእሷ ራእይ ታውት። እኔ ቢራ ፋብሪካ ላይ ሲሰራ አብዛኛው ጊዜ በራእይ መጥቶ እኔን ያናግረኛል። ከኔ ጋር ታገለግላለህ፣ እንዴት ይሆናል ይላል። እኔ የዛን ሰዓት እሱን አላውቀውም። እሱ የወላይታ ሶዶ ልጅ ይሁን እንጂ እኔ አላውቀውም ከየት እንደመጣ ከየት እንደተነሳ። ግን እየመጣ በራእይ አንተ ከኔ ጋር ታገለግላለህ፣ አንተ እኮ ነቢይ ነህ፣ አንተ እኮ ሐዋርያ ነህ፣ ለአንተ ብዙ church ይኖራል እያለ ስናገር ስናገር ቸርቹን መከታተል ጀመርኩትና እንደውም እንዳየው በራእይ አጸደቀኝ። እግዚአብሔርን በእኔ ሰራ፣ እኔም ከእሱ ጋር ማገልገል ጀመርኩት። በእኔም ብዙ አይቻለሁ። ያ ማለት 2009 ከህዳር ወር ጀምሬ ነው በራእይ እሱ ማየት ጀመርኩ። ከዛ በኋላ ነው የተገናኘ ነው። ብዙዎቹ ደግሞ በዓለም እስከ ጥግ የምትገኙ የእግዚአብሔር ሰዎች ይሄ ሰው የእግዚአብሔር ሰው ነው። የእግዚአብሔር ሰው ባይሆን በራእይ እንዴት ወደ እናንተ ይመጣል? Even በጣም የምታገለግሉ ብዙ ሰዎች አላችሁ። በ Bible በጣም የተማራችሁ ልቅ የሆናችሁ እውቀት ያላችሁ ሰዎች ብዙ ሰዎች ሲመታችሁ በሚዲያ ስትመሰክሩ አይቻለሁ። በራእይ መተህ እንዲተናገርክ ያላችሁ የእግዚአብሔር ሰው መሆኑ ራሱ ይሄ ራሱ ትልቅ ምልክት ነው፣ ይበቀናል። ብዙ ሌላ መለኪያዎች አሉ፣ እሱም ለወደፊት እናወራለን። ግን ይህ ሰው የእግዚአብሔር ሰው ነው፣ በመረጃ አያገለግልም ነው የምለው። ጥሩ፣ ይሄ አሁን already አዲስ አበባ እሱ እኔ መጀመሪያ መቂ ላይ church ከተከልኩ በኋላ ከመቂ አዲስ አበባ እሱ ውጣ ካለኝ በኋላ አዲስ አበባ መጥቼ በእውነት ነው የምለው በጌታ ፊት ከሱ ውጭ ራሱ ሰው አላቅል ማለት ሁላ ይችላለሁ። ማለት ብዙ አገልጋዮችን አልቀርብም፣ ብቻዬ ነው የምጓዘው። Church ከላኩኝ ሌላ ቦታ ሄጄ አገልግዬ እመጣለሁ። ማለት ከሰው ጋር አልገናኝም። ግን በዚህ በአንዳንድ ሁኔታ ከአንዳንድ ሰዎች ጋር ስገናኝ ምናምን የሆነ አንዳንድ ምክር በመቀበል ምናምን ይሄ ሰው በቃ እንደዚህ ከሆነ በቃ እንዲህ ነው በማለት ለምሳሌ ምክር አሁን መቼስ የሚመክር ሰው ጥሩ የሚመክር ነገር የሚመክር ሰው አለ፣ ክፉ ነገር የሚመክር ሰው አለ። እና በ average ለምሳሌ ምክሩ ለምሳሌ ሲበዛ ትቀበላለህ አንተ፣ በቃ ክፉ ነው ክፉ ነው ብሎ ሲያወሩ አንተም ክፉ ትልና ከነሱ ጋር ስም ልታጠፋ ትችላለህ። በእንደዛ angle ም አለው። እኔ ለምን ተናድጄበታለሁ። በዛ ላይ ደግሞ አንዳንድ ሰዎች የሚሰጡ comment ም በጣም ተቀበልኩት። በቃ አገፋፋኝ፣ ተገፋፍቼ ሄጄ ተናገርኩበት። አዎ ለምሳሌ አሁን ይሄ ምክር የመከሩኝ ወይም የሚመክሩኝ ብዬ የሰው ስም ባልጠቅስ ጥሩ ነው። ከዚህ በፊትም የሚቃወሙ ሰዎች ሊኖሩ ይችላሉ። እነኛ ሰዎች ጋር አንደኛ communicate ማድረግ ጀመርኩት። አንዳንድ communicate ሳደርግ አንዳንድ ምክር ሲሰጡኝ ለእኔም ይመስለኛል፣ በቃ ማለት ያላየሁት ነገር ሆኖ እነሱ የሚያስረዱት እንዳየሁት የሚያስረዱ angle ተቀበልኩትና በቃ ከነሱ ጋር ወገን ሆንኩት። በቃ ለመቃወም በቃሁት። እና ብዙ ሰዎችም በጣም በነቢያት የሚጸልዩ ሰዎች ራሱ ክፉ አምካሪዎች አሉና ተጠንቀቅ እያሉ ሲመክሩኝ ነበረ፣ እየጸለዩልኝ ነበረ። ራእይ ምናምን አይቶ አንተ እንደዚህ ስትሆነ ከአባቴ ጋር ሲጣላ እያየ ነው ተጠንቀቅ እያሉ ከውጭ ሀገር ጭምር ደውሎ የሚነግሩ ሰዎች አሉ። ራእይ አይቶ እንዲህ ስትሆን እያየ ነው እያሉ የሚነግሩ ሰዎች አሉ። ለእኔ እየሰማው ነበረ እና እነኛ ሰዎች ያወሩትን ነገርም አልተረዳውም። ማለት ስሜት ማለት ከባድ ነው። ያው ወጣት ነኝ ገና ያው 29 30 ዓመት ያልሞላ ሰው ነኝና ትንሽ በወጣትነት ምናምን ተገፋፋው። በቃ በዛ ንዴት ነው እንጂ ምንም ሐዋርያው እስራኤል ዳንሳ ምንም በቃ እኔ በማዋሪያው ወንጌል የለም።
ይህ ሀገርኛ ቲዩብ ነው። በየጊዜው ከሀገር ውስጥና ከውጪ አዳዲስ መረጃው እንዲደርሶ ሀገርኛ ቲዩብን subscribe ያድርጉ።